በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአትሮንስ ሚዲያ ቤተሰቦች እንደምን ለዚህ ሰዓት ደረሳችሁ? አሜን። እቺን ሰዓት ባርኮ ቀድሶ የሰጠን የእግዚአብሔር ስሙ የተመሰገነ ይሁን። ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርበው ጥያቄ አለኝ የተሰኘው መርሃ ግብራችን ነው። በዛሬ መርሃ ግብራችን ላይ ሁለት ጥያቄዎች እናያለን። በወር አበባ ጊዜ በስርዓተ ቤተ ክርስቲያን ምን ይከለከላልና ህልመ ሌሊት ያስቸግረኛል ምን ላርግ የሚሉ ሁለት ጥያቄዎችን እንመለከታለን ማለት ነው። ወደ መጀመሪያ ጥያቄያችን ስናልፍ በወር አበባ ጊዜ በስርዓተ ቤተ ክርስቲያን ምን ይከለከላል የሚለው ጥያቄ ነው። እርግጥ ነው በብሉይ ኪዳን ዘመን የወር አበባ የመርገም የኃጢአት ምልክት ነበር። ሁሉም ሴቶች ደግሞ አሁን በድንግል ማርያም ከተወለደው በኢየሱስ ክርስቶስ ከዚህ ኃጢአት ተቀድሰዋል። ስለዚህ በአዲስ ኪዳን የወር አበባ የዘር ፍሬ ማፍራት ምልክት እንጂ የበደል ምልክት አይደለም። ቀድሞ አደፍ መርገም ይባል የነበረው የወር አበባ ተብሏል። በየወሩ የሚመጣ ፍሬ መያዝ የተቀደሰ ምልክት ነው። በእርግጥ በአዲስ ኪዳኗ ቤተክርስቲያን በወር አበባ ጊዜ ከተወሰኑ ነገሮች ተከልክላለች። ይህም ቤተ መቅደስ ከመግባትና ጸበልን ከመጠመቅ ነው። ይህንን በፍትሐ ነገሥት አንቀጽ 14 ላይ እናገኘዋለን። ሴት ልጅ ደግሞ በወር አበባ ጊዜ ቤተ መቅደስ እንዳትገባ ጸበል እንዳትጠመቅ የምትከለከለው መርገም ስለሆነ ሳይሆን ስለ ክብረ ሥጋው ደሙና ስለ እርሷም ክብር ጭምር። እንዴት ብሉ? አንደኛ በስርዓተ ቤተ ክርስቲያን መሰረት ቤተ ክርስቲያን የንጽህና አዳራሽ እንደመሆኗ በወር አበባ ጊዜ ይቅርና ጉንፋን ሲይዘን ወይም ፈሳሽ ነገር የሚወጣው ቁስል በሰውነታችን ሲኖርብን ወደ ቤተ መቅደስ መግባት አይቻልም። ስለ ራስ ብቻ ሳይሆን በሕሊና የተነሳ ሴሎች በዚያ ቤተ ክርስቲያን ለጸሎት ስለተሰበሰቡ ሰዎች ሲባል። ሁለተኛው ደግሞ እያንዳንዱ ክርስቲያን ቤተ መቅደስ የሚገባው ጸሎቱን ጸልዮ ቅዳሴውን አስቀድሶ በዚያ የሚፈተተውን የጌታ ቅዱስ ሥጋውን ክቡር ደሙን እንዲቀበል ነው። አንድ ሰው ከሰውነቱ ወይም ከአካሉ ፈሳሽ የሆነ ማናቸውም ነገር እየወጣ ደግሞ ቅዱስ ቁርባን መቀበል አይችልም። ስለዚህ አንዲት ሴት በዚህ ምክንያት የወር አበባ እየታያት ወደ ቤተ መቅደስ መግባት አትችልም ማለት ነው። ሶስተኛው ደግሞ ስለ አቅም ማነስ ምክንያት ነው። ሴት ልጅ እንግዲህ በወር አበባ ወቅት የተለያዩ የህመምና የድካም ስሜቶች ሊሰማት ይችላል። በዚያ ሰዓት ደግሞ ቆማ ማስቀደስ ሆነ መስገድ ይከብዳታል። ታዲያ ቤተ መቅደስ ውስጥ ገብታ ካልቆመች ወይ ካልሰገደች ምን ልትሰራ ትገባለች? ምናልባት አንዳንድ ሰዎች ያን የቀድሞ ትምህርትና ሀሳብ ይዘው የብሉይና የአዲስ ኪዳንን ትምህርት ሲያምታቱ ይታያሉ። በዚህ ግራ ልንጋባ አያስፈልግም። ሌላ ደግሞ መታወቅ ያለበት የመርገም ምልክት ስላልሆነ የዚያን ጊዜ ቤተ መቅደስ ካልገባው እያለን እንዳናስቸግር ይህ ፈሪሃ እግዚአብሔርን ማጣትና ድፍረት ስለሆነ ማለት ነው። ታዲያ ሴት ልጅ ቤተ መቅደስ እንዳትገባ የምትከለከለው በእነዚህ ምክንያቶች ከሆነ ጸበል እንዳትጠመቅ ስለምን ትከለከላለች? ጸበል እንዳትጠመቅ የምትከለከለው ምክንያት ከላይ እንዳየነው ለራሷ ክብር ሲባል እንዴት ቢባል በወር አበባ ጊዜ ሴት ልጅ ደም ስለሚፈሳት ሰዎች ያንን እንደሚያዩ ሲርቋት የስነ ልቦና ጉዳት እንዳይደርስባት ሲባል ነው። ነገር ግን መጠመቋ የግድ አስፈላጊ ሆኖ ከተገኘ ካህኑን አማክሮ ብቻዋን እንድትጠመቅ ማድረግ ይቻላል። ከዚህ ውጭ ያሉትን ማለትም መጸለይም፣ መስገድም፣ ጸበል መጠጣትም፣ መስቀል መሳለምም፣ ንስሐ መግባትም ፈጽሞ አትከለከልም። ስለዚህ እነዚህ ስርዓቶችን ማከናወን ትችላለች ማለት ነው። አንዳንድ ሴቶች በወር አበባ ጊዜ ጸሎት መጸለይ አይቻልም፣ መስቀል መሳለም አይቻልም እያሉ ከእንደዚህ አይነት ነገሮች ሲርቁ ይታያል። ይሄ ቤተክርስቲያን የምታዘው ነገር አይደለም። ስለዚህ በወር አበባ ወቅትም ጸሎት መጸለይ፣ የጸሎት መጽሐፍ ይዞ መቆም፣ መስቀል መሳለም፣ ጸበል መጠጣት፣ ንስሐ መግባት እነዚህ ሁሉ ነገሮች የሚቻሉ ስለሆነ እህቶቻችን የወር አበባ በሚያጋጥማቸው ጊዜ ከነዚህ ነገሮች መከልከል አይገባቸውም ማለት ነው። ሌላው በዚህ ውስጥ የምናየው ጥያቄ በወር አበባ ጊዜ ያመኛል፣ ለሐኪም ሳማክር ግንኙነት አድርጊበታለኝ ምን ላድርግ የሚል ከአንዲት እህታችን የተላከልልን ጥያቄ እንመለከታለን። እንግዲህ በወር አበባ ጊዜ የተለያዩ ህመሞች ሊኖሩ ይችላሉ። የሆድ ቁርጠት፣ የወገብ ህመም፣ ራስ ምታት፣ ማቅለሽለሽ እና ማስመለስ የመሳሰሉ የህመም ስሜቶች ይከሰታሉ። አንዳንድ ሴቶች ደግሞ ምንም አይነት የህመም ስሜት አይሰማቸውም። ልናስተውል የሚገባው ግን ይህ ህመም የሚኖረው በደናግላን ሴቶች ላይ ብቻ አለመሆኑ ነው። አንዳንድ ሴቶች አግብተው ወልደውም ይህ ህመም ይሰማቸዋል። በእርግጥ አንዳንድ ባለሙያዎች ይህ ህመም እንዲቀንስ ግንኙነት ማድረግ ጠቀሜታ እንዳለው ይናገራሉ። ይህ ደግሞ ፈጽሞ ሕሊናችን ሊረብሸው አይገባም። አንድ ልናውቀው የሚገባ ነገር ቢኖር ድንግልናን መጠበቅ እንዳለብን የነገረን አምላካችን እግዚአብሔር ነው። እርሱ ደግሞ እኛን ሊጎዳ የሚችል ነገር ከቶ እንደማያዘን ልናምን ይገባል። ከምድራዊ ሐኪሞች ጥበብ ይልቅ የሰማዩ እግዚአብሔር ጠቢብ ነው። የእርሱ ጥበብ ከሁሉም ጥበብ ይበልጣል። ከዚህም በላይ እርሱ ለእኛ ከእናትና ከአባታችን በላይ መልካም ነው። እግዚአብሔር መልካም ነው እንዲል መጽሐፍ ቅዱስ። ስለዚህ ልንቀበለው የሚገባው ትእዛዝ፣ ልንቀበለው የሚገባ ጥበብ የእግዚአብሔርን ጥበብ ብቻ ነው። ድንግልና የክብር ምልክት እንጂ ልናፍርበት የሚገባ ነገር አይደለም። በእርግጥ አንዳንድ ድንግልናን የሚያጣጥሉ ሰዎች አጋጥሞች ሊሆን ይችላል። አንድ ታሪክ አለ። አንዲት ፍየል በአንድ የወይን ዛፍ ላይ የወይን ፍሬ ተንጠልጥሎ ትመለከታለች እና ያንን የወይን ፍሬ ለመመገብ ብትዘል ብትዘል ልታገኘው አልቻለችም። ብዙ ጊዜ ሞከረች፣ ደጋግማ ደጋግማ ሞከረች፣ ግን ያንን ፍሬ አግኝታ መመገብ አልቻለችም እና መጨረሻ ላይ ሲያቅታት እንደውም ይህ ፍሬ አይጣፍጥም ብላ ትታው ሄዳለች ማለት። ስለዚህ አንዳንድ ሰዎች መልሰው ደናግላን መሆን ስለማይችሉ፣ መልሰው ያንን ክብር ማግኘት ስለማይችሉ ድንግልናን ሲያጣጥሉ ይታያል። ሌላው ማስታወስ የሚገባን አንቺን የሚመስሉ ድንግልናቸውን ለመጠበቅ ሲሉ ብዙ መከራን የሚያዩ እህቶች እንዳሉሽ ነው። አንዲት ሴት ድንግልናዋን ለመጠበቅ ስትል የምትቀበለው እያንዳንዱ ፈተናና መከራ ሰማዕትነት መሆኑን ማወቅም ያስፈልጋል። ለምን ቢሉ የእግዚአብሔርን ቃል ለመጠበቅ የሚደረግ መንፈሳዊ ተጋድሎ ነውና። ሌላው ሁለተኛው የምንመለከተው ጥያቄ ህልመ ሌሊት ያስቸግረኛል ምን ላድርግ የሚል ጥያቄ ነው። ህልመ ሌሊት ወይም ዝኔት ከእድሜ ጋር አብሮ የሚመጣ በተለይ በወጣትነት ጊዜ የሚገጥም ሁኔታ ነው። ስለዚህ ይህ የወጣት ወንዶች ችግር ነው። ህልመ ሌሊት የሚከሰተው በተለያዩ መንስኤዎች ነው። አንደኛው ከምኞት ህልመ ሌሊት ሊከሰት ይችላል። አንዳንድ ወጣቶች ቀኑን እየተመለከቱ ከሚያሳልፉት እና ከሚመለከቷቸው ፊልሞች፣ ከሚውሉበት አካባቢ ወዘተ የተነሳ በስጋዊ ምኞት ይፈተናሉ። ይህም በእንቅልፍ ሰዓት ስለሚመጣባቸው ህልመ ሌሊት ይገጥማቸዋል። ስለዚህ ከእንደዚህ አይነት ቦታዎች፣ ምኞት ከሚፈጥሩ ቦታዎች መራቅ ያስፈልጋል ማለት ነው። ሁለተኛው ደግሞ ከሰውነት ድካም ህልመ ሌሊት ሊከሰት ይችላል። ህልመ ሌሊት ከጾም ከጸሎት በሚራቅበት ጊዜ ሊገጥም ይችላል። አንዳንድ ጊዜ ከጾም ተለይቶ የተገኘ ሁሉ ሲበሉና ሲጠጡ በመንፈሳዊ ሕይወት ሲደክሙ የነፍስ ድካም ለሚሆን የምኞት ፈተና ይጋለጣሉ። ህልመ ሌሊት በዛ ጊዜ ደግሞ ህልመ ሌሊት ይበዛል። ስለዚህ ሁልጊዜም በጾም በጸሎት መትጋት ያስፈልጋል ማለት ነው። ሶስተኛው ደግሞ ከሰይጣን ፈተና ህልመ ሌሊት ሊከሰት ይችላል። ጥንተ ጠላታችን ዲያብሎስ ከጽድቅ ጎዳና ሊለየን በተለያዩ መንገዶች ይፈትናል። ይህም አንድ ሰው በእድሜ ሳይገደብ ወደ እግዚአብሔር ለመቅረብና በመንፈሳዊ ሕይወቱ ለመትጋት በሚያስብበት ጊዜ ሊገጥመው ይችላል። አንድ ሰው የበለጠ ወደ እግዚአብሔር ሲቀርብ፣ በአገልግሎቱ ሲተጋ፣ ሰይጣን ከዓላማው ሊለየው፣ ተስፋ ሊያስቆርጠው፣ በህልሙ የማይፈልገውን ነገር እንዲሰራ ያደርገዋል። በዚህም የተነሳ ያ ሰው ኃጢአተኛ ነኝ፣ መንፈሳዊ ልሆን አልችልም፣ ማገልገል አይገባኝም በማለት ከቤተ ክርስቲያን ብሎም ከአገልግሎቱ ሊለይ ይችላል። ይህ ነው እንግዲህ የሰይጣን ዓላማው። እዚህ ጋር መገንዘብ ያለብን ህልመ ሌሊት በማንኛውም መንገድ ይምጣ መንፈሳዊ ሕይወታችንን ሊያዳክምብን ይችላል። ስለዚህ ይህን ነገር ለመቀነስ ተግቶ መጾም፣ መጸለይ፣ መስገድ ያስፈልጋል። ነገር ግን ይህ ሁኔታ በተደጋጋሚ ሲከሰትብን እኔ አልችልም ብሎ ተስፋ ቆርጦ ከቤተ ክርስቲያን መለየት አያስፈልግም። ለምን ቢሉ አስቀድሞ ዲያብሎስ በዚህ ፈተና የሚፈትነን እንደዚህ ብለን ከቤተ እግዚአብሔር እንድንርቅ ነው። እኛም ይህንን ተቀብለን ዲያብሎስ እንዲያሸንፍን ማድረግ የለብንም። ይልቁንስ በጾም በጸሎትና በስግደት በመትጋት ዲያብሎስን ልናሸንፈው ይገባል። ሌላው ልንረዳው የሚገባው ደግሞ ተፈጥሯዊ ጉዳይ መሆኑንም ጭምር ነው። ነገር ግን ይህ ሲያጋጥመን ወደ ቤተ መቅደስ መግባት ያለብን፣ ከሚስጥራት መካፈልም ያለብን 24 ሰዓት ከሞላን በኋላ ገላችንን ታጥበን ነው። ያው ከሚስጥራት መካፈል ያለብን ስል ከሚስጥረ ቁርባን መካፈል ያለብን ስል ነው እንጂ ንስሐ መግባት ይቻላል። ንስሐ መግባት ይቻላል፣ ግን ከሚስጥረ ቁርባን መካፈል አይቻልም። 24 ሰዓት ከሞላን በኋላ ግን ገላችንን ታጥበን ወደ ቤተ መቅደስ መግባት ከሚስጥራት መካፈልም ይቻላል ማለት ነው። የዛሬ መርሃ ግብራችን ይህንን ይመስል ነበረ። እርስዎ ጥያቄ ካሉ comment ላይ ማስቀመጥ ይችላሉ። እኛ መልሱን ይዘን ወደ እናንተ እንቀርባለን፣ ወይም በ inbox እኛን ማናገር ይችላሉ። እኛ እንደተለመደው መልሳችሁን ይዘን እንቀርባለን። ይህንን መርሃ ግብር አይታችሁ ከጨረሳችሁ በኋላ like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም የቴሌግራም ቻናላችንና የፌስቡክ ገጻችንን መወዳጁን እንዳይረሱ። ከእናንተ ጋር የቆየሁት እኔ ዲያቆን ቃል ኪዳን ሰለሞን ነበርኩኝ። ወስብሐት ለእግዚአብሔር።